እነዚህ ነገሮች ቤቱን ምን ያደርጉታል? ያጸኑታል፣ ያጸኑታል። ስለዚህ እግዚአብሔር በጣም አዋቂ ነው። ቤቱ ቀጥ ብሎ ቆሞ ለብዙ ዓመታት እንዲቀጥል የሚያደርገው ነገር ምንድን ነው? እነዚህ material ኦች ናቸው። እነዚህ material ኦች ባይኖሩ ቤቱ ገና መኖር ስንጀምር መደርመስ ይጀምራል ማለት ነው። ሁለት ከማን ነው የሚጀምረው መሰላችሁ? በጣም amazing ነው። ከሚስቶች ነው የሚጀምረው። ሚስቶች ትሰሙኛላችሁ? ሰላም ሰላም ቤተሰቦቼ፣ ጓደኞቼ፣ እንደምን ሰንብታችኋል? ሁሉ ሰላም ነው? እንዴት ነው አዲስ ዓመት እንዴት ይዟችኋል? እንግዲህ አዲስ ዓመትን ከጀመርን ያው ወራት ሊቆጠሩ ነው። እግዚአብሔር በዚህ ሁሉ ስለረዳን እጅግ አድርገን እናመሰግናለን። አዲስ ዓመት ሲመጣ new hope ነው አብሮ ይዞ የሚመጣው። ለዚህ ደግሞ ዘመናትን ለሚያቀዳጀው ለአምላካችን ክብር ይድረሰው። ምክንያቱም አዲስ ተስፋን ጨምሮ ይዞ ስለሚመጣ። ስለዚህ ደግሜ ደጋግሜ መከናወንና ስኬትን እመኝላችኋለሁ። ዛሬም እንደዚሁ የቻናል በቤተሰብ ዙሪያ የሚተጋ የዩቲዩብ ቻናል እንደሆነ ታውቃላችሁ። ለቤተሰብ ለመሆኑ በአዲስ ዓመት እንግዲህ አዲስ ራዕይ፣ አዲስ vision ወይንም ደግሞ አዲስ ዝግጅት ይኖራችኋል ብዬ አምናለሁ። ስለዚህ ለዛ ምንድን ነው የሚጠቅማችሁ ነገር ምንድን ነው? ከእቅዳችሁ ጋር ብታስኬዱት achieve የምታደርጉበትን ነገር ነው ይዤ የመጣሁት። ይኸውም በጣም ወሳኝ ያልኩት ጉዳይ ነው። ይህንን ቪዲዮ እስከ መጨረሻው ተከታተሉ። By the way ለቤተሰብ የሚደረግን ቪዲዮ በተለይ ወላጆች ብትሰሙ፣ እስከ መጨረሻው ብትሰሙት በጣም ጥሩ ነው። አንዳንድ ጊዜ እንደዚህ አይነት ነገር ወሳኙን ነጥብ መጨረሻ ላይ ሊሆን ይችላል የምንሰማው። ሁላችንም ደግሞ የሰማነው ነገር ውጤት ነን። ስለዚህ የትም ከየትም አናመጣውም። ነፍሳችንን እንደመገብናት ነው እና ነፍሳችን ሁልጊዜ እውቀት ትፈልጋለች እና family ደግሞ እንዲሁ አይመራም፣ በእውቀት ነው የሚመራው። ምክንያቱም ተሳስተን የመጣንባቸውን journey ዎች ነው እዚህ ጋር ይዘን የምንመጣው። ስለዚህ ለሌሎች ደግሞ እንዳይሳሳቱ መንገድ ለመሆን ነውና ስለዚህ በዚህ መንፈስ ነው እንጂ አንዳችን ከአንዳችን አውቀን አይደለም። አውቀን የጨረስነው ነገር፣ ተሳስተን የወደቅንበት ነገር ይኖራል። ደግሞ ሌሎቹ እንዳይሳሳቱበት ደግሞ መንገድ ከመሆን አንጻር ነው ወደዚህ የምንመጣው። ስለዚህ በዚህ መንፈስ ነው የምትረዱን ማለት ነው። ዛሬ በጣም ለ family፣ ለህይወታችሁ ሁላችንም እንተጋለን። ስኬትን ለማግኘት እንጥራለን፣ እንወጣለን፣ እንገባለን፣ መከናወንን ለማግኘት እንሮጣለን። ይሄ ሩጫችን ጥሩ ነው፣ ግን ከዚህ ጎን ለጎን በጣም ልናሳንሰው የማይገባ አንድ ነገር አለ። ይኸውም ምንድን ነው? ወደ ፈጣሪያችን በጣም ትኩረት አድርገን፣ ጊዜ dedicate አድርገን መፈለግ፣ የአምላካችንን ፊት መፈለግ፣ እንደ family ልጆችን በዛ መንገድ ማስለመድ በጣም ጥሩ አስተዋጽኦ በህይወታችን አለው ብዬ አምናለሁ። ሰዎች የእግዚአብሔርን ፊት ፈልጉ ሲባሉ ምን ማለት ነው፣ እንዴት ነው የሚፈልጉት የሚለውን ዘርዘር አድርጌ ለማየት እሞክራለሁ። ምክንያቱም ይሄ በጥቅሉ ሲታይ ወደ ቤተ እምነት መሄድን ብቻ፣ ተንበርክኮ መጸለይን ብቻ፣ በቃሉ ፊት መሆንን ብቻ ሊያመላክት ይችላል። ግን ይሄም ብቻ አይደለም። ዛሬ እኔ የምላችሁ የተለየ ደግሞ ሁላችንም በአብዛኞቻችን ኢትዮጵያውያን የአምላካችንን ፊት በመፈለግ ብዙ የሚቀድመን የለም። ነገር ግን መኖር የሚባለው ነገር ላይ ስንመጣ ነው ብዙዎቻችን ወገባችን የሚያዘው። ስለዚህ ዛሬ በተለይ ደግሞ የተማርነውን ትእዛዝን በመጠበቅ ቤተሰብ spiritualist በመሆን የሚያተርፈው ትርፍ ትልቅ እንደሆነ፣ ፍሬያማ እንደሚሆን ለማሳየት ነው። እንግዲህ እንዳልኳችሁ ሁላችንም ልንጸልይ እንችላለን፣ ልንመላለስ እንችላለን፣ ብዙ ነገሮችን ልናደርግ እንችላለን። የጸሎት ግሩፖች ሊኖሩን ይችላሉ። የመንፈሳዊ ህብረቶች ይኖራሉ። እነሱ በጣም ወሳኝ ናቸው ለመንፈሳዊ ህይወት፣ ለቤተሰብ ጤና፣ ለቤተሰብ ሰላም። Spiritual የሆኑ ወላጆች በጣም ጥሩ ናቸው። ምክንያቱም ህይወት የሚገኝበት መንገድ እንደሆነ ቅዱስ ቃሉ ይነግረናል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ ያማረ ነው፣ በዛ በረከትና ህይወት አለ ወይንም ታዟል ይላል የእግዚአብሔር ቃል። ስለዚህ ይህን ማድረግ በራሱ ትልቁ የእግዚአብሔርን ፊት መፈለጊያ መንገድ እንደሆነ አምናለሁ። እኔ የምፈልገው የምወደው ነገር ነው። ነገር ግን ከዚህ በመለስ በቤታችን በህይወታችን ይህንን ነገር ይዘን መተን እንዴት ነን? እንዴት ነው ነፍሳችን የምናስለምዳት? እንዴት ነው ህይወታችን የምንቃኘው? ብዙ ጊዜ lose የምናደርገው በመኖር ስለሆነ ምናልባት ለመጸለይ እንዳልኳችሁ ህብረት ለማድረግ የምንሄደው ይሄን ፈልገን ነው። ነገር ግን የለፋንለት ህብረት ያደረግንለት ነገር ፍሬያማ የሚሆነው በመኖር ስንገልጠው ስለሆነ በኑሮ ለመግለጥ ነው እንግዲህ መፈለግ ያለብን። ስለዚህ family ዎች ሁልጊዜ መሳት የሌለብን ነገር ወላጆች ልጆችን ስናሳድግ ልዩ ጥበብ ከእግዚአብሔር ዘንድ ነው የምናገኘው። ማንም አይሰጠንም። ዓለም ጥበብ ልትሰጠን አትችልም። ማንም ነገራችን፣ ገንዘባችን ጥበብ ሊሰጠን አይችልም። እውቀታችን፣ ዝናችን ምንም አይነት ጥበብ ወይንም ምንም አይነት ከሰማይ የሆነ ጥበብ ሊሰጠን አይችልም። ሰማያዊቷ ጥበብ ናት ቤታችንን የምታቆመው። ስለዚህ የአምላካችንን ፊት በመፈለግ፣ spiritual በመሆን፣ more በመጠጋት፣ ብዙ መሮጥና ጥቂት መጸለይ ሳይሆን ብዙ ጸሎት፣ ብዙ በቃል ውስጥ መሆን፣ ብዙ በእግዚአብሔር ሀልዎት ውስጥ መሆን፣ ብዙ በመኖር፣ ብዙ በመፈለግ ውስጥ ጥቂት ሩጫ ስኬታማ እንደሚያደርግ በጣም ስላየሁት ስለማውቀው በብዙ ሰዎች። ስለዚህ ይሄንን tools ወይንም ደግሞ ቁልፍ የሆነ ነገር ማወቅ አለብን። ስለዚህ ምናልባት ትናንትና ብዙ ሩጣችሁ ሊሆን ይችላል፣ ብዙ ሄዳችሁ ሊሆን ይችላል። ግን የመጣው ወይንም ያጨዳችሁት ጥቂት ነዶ ይዛችሁ ሊሆን ይችላል ወደ ቤታችሁ የገባችሁት። እስኪ ደግሞ reverse አድርጉትና ብዙ ከፈጣሪያችሁ ጋር ተስማምታችሁ ወላጆች እንደ ወላጅ ተነጋግራችሁ ይህንን ነገር አንሱት እስኪ እና ውጤቱን ደግሞ ገምግሙት። ስለዚህ በዚህ መንገድ እንድናደርግ ነው ዛሬ። እስከ መጨረሻው ተከታተሉኝ። ብዙ ነገር አለ። እንግዲህ የእግዚአብሔር ቃል አንድ ቦታ በጣም ሁልጊዜ የሚገርመኝ ነገር አለ። ፊትን ስለመፈለግ ደስ የሚል ቃል አለ። ምን ይላል? እኔን ፈልጉ ይላል አሞጽ መጽሐፍ ላይ፣ አሞጽ ምዕራፍ 5 አካባቢ እኔን ፈልጉ በሕይወት ትኖራላችሁ ይላል። እና ይሄ የሚመስለኝ ሕይወት የሚለው ይሄ ከሞት ጋር ባለ ነገር ብቻ አይመስለኝም። በቃ የሆነ active የሆነ ህይወትን ወይንም ደግሞ ለብዙ ሰዎች የሚተርፍ ፍሬያማነትን፣ dead ያልሆነ ነገር፣ ምንም አይነት አሁን ሰውነት አካላችን አንዱ dead ከሆነ ምንም አይነት blood flow አያደርግም አይደል? በዛ እና በመንፈሳዊ ህይወት ሙት ከሆንን ምንም አይነት በህይወታችን ውጤት ወይንም እንቅስቃሴ አይኖርም። እና ይህንን ነው። ግን ሌላ ቦታ ደግሞ ምን ይላል? ስለ እግዚአብሔርን ፊት ስለመፈለግ የእግዚአብሔርን ፊት ፈልጉ ትጸናላችሁ፣ ፊቴን ፈልጉ ትጸናላችሁ ይላል። እና ስለዚህ ይሄ በግልጽ ሰዎች መንፈሳዊ ነገራቸውን ካላነሱ መጽናት የሚባል ነገር እንደማይኖር ወይንም ደግሞ ያልጸኑ እንደሆነ ነው የሚያሳየው። ሁላችንም ለመጽናት ምን ያስፈልገናል? Spiritual መሆን፣ ወደ እግዚአብሔር አምላክ መጠጋት፣ ቃሉን ወደ መታዘዝ መሄድ፣ በህልውና ውስጥ መሆን፣ ባለመናወጥ፣ ሰላም በማጣት ውስጥ አለመሆን፣ እነዚህ ነገሮች አለመቆየት፣ እዛ ውስጥ ሁልጊዜ መለስ ማለት። ልጆች በብዙ ነገር እንዋከብ ከሆነ ይህንን መለስ አድርገን ወደ ህይወታችን መመለስ ይህንን የሚመለከት ነው። እንግዲህ አንድ ነገር ያልጸና ነገር ለምሳሌ ቤት ስንገነባ ቤቱን ቤት አድርገው የሚያቆሙት ነገሮች አንዱ መሰረት እንደሆነ እናውቃለን አይደል? መሰረቱ በደንብ ጠንከር ብሎ ካልተሰራ፣ ቁፋሮ ከሌለው፣ አርማታ በደንብ ካልተሞላ ጠንካራ መሰረት አይሆንም። ምክንያቱም ብዙ ነገር ሊሸከም ነው ማለት ነው። እና ከዛ በኋላ ደግሞ ብሎኬት ይደረደራል አይደል? በዛ ውስጥ ደግሞ ብረቶች አሉ የሚቆሙ ኮለኑን የሚይዙት። እንግዲህ ብዙ ባለሙያ ባልሆንም ቤት ስሰራ የማውቀውን ነገር ነው። እና እነዚህ ነገሮች ቤቱን ምን ያደርጉታል? ያጸኑታል። You see፣ ያጸኑታል። ስለዚህ እግዚአብሔር በጣም አዋቂ ነው። ቤቱ ቀጥ ብሎ ቆሞ ለብዙ ዓመታት እንዲቀጥል የሚያደርገው ነገር ምንድን ነው? እነዚህ material ኦች ናቸው። እነዚህ material ኦች ባይኖሩ ቤቱ ገና መኖር ስንጀምር መደርመስ ይጀምራል ማለት ነው። የእኛ ህይወት፣ የሰው ልጅ ህይወት በእነዚህ ነው የተመሰለው፣ በዚህ ቃል ነው የተመሰለው። የሚገርማችሁ እኔ ይሄን ቃል ሳነብ ይሄ ምሳሌ ነው ወደ ልቤ የመጣው። ስለዚህ ያልጸና የሚያዝለፈልፍ ነገር ነው ያለው እዚህ ምድር ላይ። ብዙ በጣም የሚያጨናንቅ፣ ስለ ልጆቻችን ብናስብ በጣም የሚያስጨንቅ ዘመን፣ ስለምንም ስለ ኢኮኖሚያችን ብናስብ፣ ስለ ስራችን ብናስብ በጣም ከባባድ ነገሮችን የምናወጣ የምናወርድበት ነው። ግን በዚህ ሁሉ ሰብሰብና ሰላማዊ ሆነን እንድንኖር ይቻላል። የሚገርማችሁ ሰላማዊ ሆኖ መቀጠል ይቻላል። ምክንያቱም የእግዚአብሔር ቃል እዛው ሌላ ቦታ ላይ እኔ ጌታ ኢየሱስ ክርስቶስ ምን ብሏል? እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ብሏል። ስለዚህ የዓለም ሰላም ወይ ሲገኝ ሲገኝ ወይ ሲሆን ሲሆን ወይ ሲሳካ ሲሳካ ነው እና ይሄ እንዳልሆነና በውስጥ የሚፈስ እንደ ወንዝ የሚፈስ የማይቋረጥ፣ ነገሮች በሚቆራረጡ ጊዜ፣ በሚኖርም ጊዜ በማይኖርም ጊዜ፣ በማጣት ጊዜ፣ በችግር ጊዜ፣ በስኬት ጊዜ፣ ባለመሳካት ጊዜ ሁሉ የሚቀጥል እንደሆነ ይነግረናል። ስለዚህ የእግዚአብሔርን ፊት ስንፈልግ መጽናት የሚባል ነገር በቤተሰብ ውስጥ ይኖራል። ቀጥ ብሎ መቆም፣ የማይናወጥ ሕይወት ይኖረናል ማለት ነው። እንግዲህ ይህን ለማድረግ ቤተሰብ ስንል ሚስት አለች፣ ባል አለ አይደለም፣ ልጆች አሉ። እነዚህ ሁሉ ናቸው እንደ family የምናያቸው አይደል? ስለዚህ እነዚህ ሁሉ ድርሻ አለ። ህይወት ጠንክረን ቤታችን ጠንካራ ወይንም ህይወታችን የሚነካ አልፎ የሚነካ እንዲሆን የእያንዳንዳችን ሚና መጽሐፍ ቅዱስ ላይ ተቀምጦልናል። በጣም የምወደውን ክፍል ሁላችሁ የምታውቁት በተለይ ስለ family የሚናገረው የኤፌሶን መጽሐፍ ትልቅ ምሳሌያችን ነው የተጻፈልን። ለ family የተጻፈ ነው። ኤፌሶን 5 ቁጥር 22 ጀምሮ ያለ ነው። ግን ከዛ በፊት የሚገርማችሁ ኤፌሶን 5:1 ጀምሮ ብታነቡት የሚገርማችሁ ነገር ምንድን ነው? ለ family ready እያደረገው የሚመጣ ቃል እንደሆነ አያለውኝ እና ጊዜ እንዳልወስድ ሙሉን ላላነበው እችላለሁ። ይሄኛውን እኔ ከ22 ጀምሮ ያለውን አነብላችኋለሁ፣ ግን እናንተ አንብቡት በደንብ። ግን ምንድን ነው ለ family እንግዲህ በየትኛውም ቤተ እምነት ውስጥ ብትሆኑ ይሄ ቃል ይጠቅማችኋል መልእክት እስከሆነ ድረስ ብዬ አስባለሁ። እንድትወስዱት አሳስባችኋለሁ። እና ልክ ዘፍጥረት ላይ እንደምታስታውሱት እግዚአብሔር አምላክ ለአዳምና ለሔዋንን ከመፍጠሩ በፊት ready እንዳደረገ ሁሉ ፍጥረተ ዓለምን እዚህ ጋር ደግሞ ስመጣ እኔ እንደዛ ነው የተረዳሁት። በመንፈስ በሚሆን earn የምናደርገውን ነገር እግዚአብሔር እንዴት አድርጎ በሐዋርያው ጳውሎስ በኩል ይህን ነገር እናየዋለን ማለት ነው። እና እዚህ ጋር ለምሳሌ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። Expectation ን ነው expect የምንደረገው እንደተወደደ ልጅ እንድንኖር ነው። የተወደድነን በቃ ምናልባት እዚህ ጋር ምልልሳችን እንዳልተወደደ ልጅ እንዳይሆን ነው ማለት ብዙ እንዳልተደረገለት እንዳይሆን ማለት ነው። ብዙ በአምላካችን ብዙ የተደረገልን እስከሆንን ድረስ ምን እንፈልጋለን? ምን ያስፈልገናል? እግዚአብሔርን የምንከተል፣ በፍጹም ነፍሳችን የምንከተል፣ በፍጹም ልባችን የምንከተል እንድንሆን ማለት ነው። እና ከዛ በኋላ ደግሞ ስለ ቅድስና ሕይወታችን ይናገራል። ቁጥር 3 ላይ ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይንም መመኘት በእናንተ ዘንድ ከቶ አይሰማ። እነዚህን ነገሮች ይለናል። እስከ መጨረሻው አንብቡት፣ አለፍ አለፍ ብዬ ነው። ከዛ ደግሞ ስለ መንቃት ይናገራል። ቁጥር 14 ላይ አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል ይላል። የሚገርማችሁ ስለዚህ እዚህ ጋር ምንድነው በመንቃት ህይወት ውስጥ በጣም የምናተርፈው ነገር እንዳለ እንደ family ነው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላችሁ ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይልና ዘመኑን ዋጁት የሚለው ቃል እዚህ ውስጥ ነው ያለ። ዘመኑ ክፉ ነው፣ ቀኑን ዋጁት ይላል። ይሄ በትክክል በዚህ ዘመንም በጣም የሚመለከተው ቃል ነው ማለት ነው። ከዛ ይህንን ሁሉ ካለ በኋላ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ካለ በኋላ ቁጥር 21 ላይ፣ ቁጥር 22 ከማን ነው የሚጀምረው መሰላችሁ? በጣም amazing ነው። ከሚስቶች ነው የሚጀምረው። ሚስቶች ትሰሙኛላችሁ? ለእኔም ለነፍሴ ማለት ነው። የሚገርማችሁ እንግዲህ መጽሐፍ ቅዱስ ይህ hierarchy ጠፍቶት ጳውሎስ ይሄ hierarchy ጠፍቶት አይደለም። ባል የቤት ራስ እንደሆነ ጠፍቶት አይደለም። ግን ሚስት በቤት ውስጥ ምን ያክል ሚናዋ አስፈላጊ እንደሆነ ለማመላከት ይመስለኛል ይሄ ቅድሚያ ሚስቶች ትኩረት እንዲያደርጉበት የተነገረ። ምክንያቱም እኛ ሴቶች ከልጆች ጋር፣ ከባላችን ጋር፣ ወጥተን ከ society ው ጋር አይደለም፣ እድር ቢሆን እቁብ ቢሆን activity ያችን በጣም ሰፊ ነው። ከባሎች ይልቅ more እኛ በአካባቢያችን በ family ያችን ከልጆቻችን ጋር ባለን attachment እኛ more የሰፋ attachment አለን። ስለዚህ ይህን ነገር ያውቃል ማለት ነው። እና ምን ይላል እዚህ ጋር? ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል። በጣም ደስ ይላል። እና አንደኛው family ይህን ነገር ጥሶ life ን ለመቀጠል ወይንም ደግሞ ስኬትን ለመፈለግ መሞከር በጣም ጉምን እንደመዝገን ነው፣ ጉምን እንደመጨበጥ ነው ብዬ ነው ማምነው። ምክንያቱም እግዚአብሔር አድርጉ ያለንን ስናደርግ በቃሉ ውስጥ ምን አለ? በቃሉ መታዘዝ ውስጥ የመታዘዙ በረከት እንደ family ያገኘናል። ደግሞም ቃሉን ስንኖረው by the way እየተለወጥን የመሄድ ነገር አለ አይደል? እግዚአብሔር እኮ አንድ ቦታ ላይ እንድንቀመጥ ፈቃዱ አይደለም፣ እንድናድግለት ይፈልጋል። እንደ family ደግሞ በማደግ ውስጥ ብዙ የሚሰራ ነገር አለ። Generation ይሰራል፣ ልጆቻችን ይሰራሉ፣ የልጆች አእምሮ ይጠበቃል። Family በእግዚአብሔር ሀሳብ ውስጥ ሲጠቀለል፣ ወላጆች በእግዚአብሔር ነገር conscious ሲሆኑ ምን ይሆናል መሰላችሁ? በጣም achieve ያደርጋሉ ብዙ ነገር፣ ብዙ ነገር ከቤት ጀምሮ፣ ከልጆቻቸው አእምሮ ጀምሮ፣ ከልጆቻቸው ሳይኮሎጂ ጀምሮ ልጆቻቸውን መሆን ማድረግ ያለባቸውን ነገር እንዳያደርጉ ያደርጋል ማለት ነው። ስለዚህ በጣም ጥቅም አለው እና እዚህ ጋር ሚስት ስፍሯን ነው ሐዋርያው ጳውሎስ እንግዲህ በመንፈስ ቅዱስ አማካኝነት ነው ይህን ቃል የጻፈው። ማንም እዚህ ይሄ ቃል የእግዚአብሔር ቃል ነው። ስለዚህ ለ family የተጻፈ ነው። የሚገርማችሁ ይሄ ኤፌሶን 5 ሚስቶችን፣ ባሎችን፣ ልጆችን፣ ሰራተኞችን ይመለከታል ማለት ነው። ስለዚህ በዚህ ዓመት በጣም ስኬታማ እንድንሆን ከሚያደርገን ሚስቶች፣ ሴቶች ስሙኝ፣ አንደኛው ለባል መገዛት የሚባለው ነገር ነው። መገዛት እንግዲህ ብዙ ጊዜ የሚጎረብጠን ቃል እንዴት እገዛለሁ፣ እንዴት እኔም እሱም የተማር የምንለው ነገር አለ። እኔም እሱም ወተን የምንሰራ እንዴት ነው ምናምን እንላለን። ግን ከዛ ጋር የሚገናኝ አይደለም። ለህይወት የምናደርገው ለስኬታችን የምናደርገው ነገር ነው እሱ። ግን እሱን fruitful ለማድረግ የሚጠቅመን እግዚአብሔር ባስቀመጠን ስፍራ ስንቀመጥ እንደሆነ አምናለሁ። By the way ይሄ መገዛት የሚባለው ነገር በራሱ በጣም ትልቅ የሆነ huge የሆነ እግዚአብሔር ልብ ውስጥ ያለው ትርጉም ሰፊ ነው። ለምሳሌ እግዚአብሔር ረዳት ብሎ ሔዋንን ያለበት መንገድ እና ይሄ መገዛት የሚለው ትንሽ እንትን የሚል ይመስላል። ግን የቃሉ ትርጉም ብዙ እግዚአብሔር ልብ ውስጥ ትልቅ ስፍራ ነው ያለው። ኤዜር ኬንግዶ ይለዋል ትክክለኛ original የሆነው ቃሉ ማለት ነው። አዳኝ ወይንም savior ተብሎ የተባሉት እነ ጆሹዋ፣ ኢየሱስ even if የተጠቀሰበት ቃል same thing እዚህ ጋር መጥቶ ነው ለሔዋንም አዳም እንደዛ የተባለው። እና እግዚአብሔር ልብ ውስጥ ሚስት ያላት ስፍራ ትልቅ ነው። ረዳት ሲባል ወይንም መገዛት ሲባል የሆነ ተጎታች ይመስላል ወደ አማርኛው ሲመጣ፣ ግን እንደዛ መወሰድ የለበትም። ትልቅ ትርጉም ነው ያለው እና በዚህ መንፈስ እንደውም በስፍራችን ትክክለኛው ማለት እውነት ለመናገር የፈለገ ሩጠን አተረፍን ብንል እዚህ ጋር ባሎቻችንን እያስቀየምን፣ እየጨፈለቅን፣ እየረገጥን ወይንም ማለት በአካል አይደለም መርገጥ ስላችሁ ይገባችኋል፣ እያደረግን የምናመጣው nothing። በእውነት ነው የምነግራችሁ። ቢቀር ይሻላል፣ ባንነካካ ይሻላል። እና ስኬታማ ለመሆን እንደ ሚስት ይህንን ነገር መገዛት አንዱ ልናነሳው የሚገባ ነገር ነው። እንደ family ልናነሳ የሚገባው ነገር እንደሆነ አስባለሁ ማለት ነው። ስለዚህ ይህንን እያደረጋችሁ እንድታስቡበት ነው። ሌላው ደግሞ እንግዲህ family ያው ቀጥሎ ያለው ስለ ባሎች ነው። ከቁጥር 26 ጀምሮ ደግሞ ምን ይላል? ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስ ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲሁ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ። እዚህ ጋም በጣም አተኩሮ የሚዘጋው በሚስት ነው። ይሄንን verse፣ ይሄንን ምዕራፍ የሚዘጋው የባልን ድርሻ ነው። እንግዲህ የቱንም ያክል ጸለይን ብንል፣ የቱንም ያክል ቤተ እምነት ተመላለስን አገለገልን ብንል፣ ወደ family ያችን ስንመጣ እዚህ position ላይ ካልሆንን የምናደርገውን ነገር ሁሉ ከፍሬያማነት አንጻር lose ልናደርግ እንችላለን ነው የኔ መነሻ ሀሳብ። ስለዚህ ክርስቶስ ቤተክርስቲያንን እንደወደዳት፣ እንዴት ነው የወደዳት? ለሞት ተላልፎ እስኪሰጥ ድረስ ነው የወደዳት አደለ? ስለዚህ ባል ሚስቱን እንደዛው በዛው መንፈስ ይውደዳት የሚል ነው። በቃ ይሄ position ነው። ባል ሚስቱን ሳይወድ ምንም አይነት በዚህ ምድር ላይ ተጽዕኖ ሊያደርግ እንደማይችል፣ ልጆችን አሳድጎ ወልዶ በማሳደግ ቢሆን፣ ዘርቶ በማጨድ ቢሆን፣ ሰርቶ በማትረፍ ቢሆን ምንም ነገር achieve ሊያደርግ እንደማይችል የተቀመጠ ቃል ነው። ቃሉን ስናጠና ከቃሉ ውጭ የምንሮጠው ነገር በሙሉ fruitful እንደማያደርገን መረዳት አለብን ማለት ነው። ስለዚህ ባል በዚህ መጠን ሚስትህን እንድትወዳት፣ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ እነሱ ሁለቱ አንድ ስጋ ይሆናሉ። ይሄንን ነገር መጠበቅ፣ ይሄ ማለት መተው አይደለም፣ አይደለም። ሁላችን እንደምንረዳው ዝም ብሎ ignore ማድረግ አይደለም። እንደዛ አይደለም የተጻፈበት መንፈስ። የተጻፈበት መንፈስ በቃ ሁለቱ አንድ ስጋ ናቸው። ከዚህ በኋላ ባደገበት ቤት አይደለም፣ በእናትና በአባቱ ቤት እግዚአብሔር mission ኑን እስከሚጨርስ ድረስ በነዛ ወላጆች ያሳድገዋል። ልጆቻችን በእንደዚህ አይነት መንፈስ ማቅናት ጥሩ ነው። ልጆች ነገ ትዳር ውስጥ ሲገቡ ይህን ነገር እየነገርን እያስተማርናቸው፣ በተለይ ለትዳር ደረስ ሲሉ ስለ ትዳሮቻቸው መናገር አለብን፣ መወያየት አለብን። እና እዚህ ነገር ላይ በጣም serious ነው ማለት ነው ቃሉ። ስለዚህ እዛ ቤት ውስጥ አድጎ ከመጣ በኋላ ለትዳሩ የሚያስፈልገው የውሳኔ ነገር ቢሆን፣ ሰርቶ ማትረፍ ቢሆን በቤቱና በቤቱ ብቻ ማድረግ እንዳለበት ነው ማለት ነው። እና በዚህ ሁሉ ፍቅር የባል ሚና ነው። That's why እግዚአብሔር እንደዚህ ሲል እኛ ውስጥ ምንን ጨምሯል? የፍቅር የመወደድን ፍላጎት አይደል? ስለዚህ ፍላጎታችን ስላለ ነው ውደዳት የሚል። ስለዚህ ፍላጎትና አቅርቦት አይደል ሲጣጣም ምንድን ነው የሚሆነው? ትክክለኛ ስኬት ይሆናል። ስለዚህ እንደ family ሚስት ውስጥ ፍላጎት አለ፣ ባል ውስጥ ደግሞ ይህንን አድርግ የተባሉ ማድረግ የፍቅር ፍላጎት አለ ሚስት ውስጥ። ስለዚህ ባሎች ይህንን ነገር በማድረግ ውስጥ ሰላማዊ ቤተሰብ ስትመጣ ከውጭ ሰላማዊ family ይጠብቅሃል። ሰሞኑን አንድ አስተያየት አየሁኝ ፌስቡክ ላይ ይመስለኛል። እና ምንድን ነው የሚለው? ለምንድን ነው ባሎች ከውጭ መጥተው መጥተው ቤታቸው ሊገቡ ሲሉ መኪና ውስጥ ረጅም ሰዓት ይቆያሉ፣ ስልክ ያወራሉ የሚል ነው አስተያየቱ ማለት ነው። እና አንዷ ምን ብላ መለሰች? ጦር ሜዳ ዘሎ አይገባም። በጣም ነው የገረመኝ። እና ሁላችንም ስፍራችንን ከለቀቅን ምናልባት ይሄ ሊሆን ይችላል፣ ቤታችን የጦር አውድማ እንደተባለው ሊሆን ይችላል። እግዚአብሔር ግን ባስቀመጠን ስፍራ፣ እግዚአብሔር አድርጉ ሁኑ ባለን ነገር ቦታ ስንሆን ግን maybe achieve ልናደርግ እንችላለን። እና ይህም በማድረግ ትኩረት እንድናደርግ እፈልጋለሁ። ባሎች፣ የአንድ ሚስት ባል የሆንክ ይህንን ነገር በማድረግ ሰላምህን መመለስ ትችላለህ። በዚህ ዓመት ህይወትህ ከትናንትናው እንዲሻል ከፈለግ ይህን በማድረግ ስኬታማ ህይወት፣ ስኬታማ አባት፣ ስኬታማ ልጆች ያሉት አባወራ ለመሆን አንድና አንድ ሚስትን መውደድ። እዚህ መጨረሻ ላይ ሚስቱም ባሏን ትፍራ ይላል። እንግዲህ ይሄ በጣም እግዚአብሔር ፈቃዱን ያስቀመጠበት ነው ማለት ነው። ሌላው ስለ ልጆች ለወላጆቻቸው በጌታ እንዲታዘዙ ይናገራል ማለት ነው። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ የሚገባ ነውና፣ መልካም እንዲሆንልህ ዕድሜ በምድር ላይ እንዲረዝም አባትህንና እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት ይላል። እዚህ ጋር እንግዲህ እንደምታውቁት እንደምናውቀው በሙሴ ሕግ ይሄ ነገር አለ። ራሱ እግዚአብሔር ያዘዘው ነገር ነው። እዚህ ጋር ሐዋርያው ጳውሎስ የሚጠቅሰው ማለት ነው። በዘጸአት 20:12 ላይ ይሄንን እናገኛለን ማለት ነው። ልጆችን በተመለከተ ያለውን። ስለዚህ የልጆች position በቤተሰብ ውስጥ ይሄ ነው፣ እናትንና አባትን መውደድ፣ መታዘዝ። እዚህ ጋር አያይዞ አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። እዚህ ጋር የአባትን ሚና ነው የሚታየው። ብዙ ጊዜ ቅድም እንዳልኩት እናትና ልጅ ብዙ ጊዜ የተለመደው እንደውም እናት ገመና ሸሻጊ ናት አይደል? ይሄንን by the way በቀጣይ ቪዲዮ እመጣበታለሁ። እስከምን ድረስ ነው የልጆቻችንን ገመና ልንሸፍን የምንችለው ከባሎቻችን የሚለውን፣ ያስፈልጋል አያስፈልግም የሚለውን። ግን እዚህ ጋር ብዙ ጊዜ እናት ከልጆቿ ጋር ከማሳለፏ የተነሳ ብዙ ጊዜ የመቆጣቱ ነገር ቢኖርም የእናታዊ እንትኑ ነው። አባት ግን ብዙም እንደምታውቁት በአሁኑ ሰዓት ያው attachment ኡ ቢኖርም በአብዛኛው ግን ይሄ የተግሳጹ ነገር ነው ያለው፣ የመመገቡ ነገር ነው ያለው፣ provide የማድረጉ ነገር ነው ያለው። ስለዚህ ይሄ ስለሆነ በዚህ መንገድ በጥበብ ሂዱት ነው የሚል ማለት ነው። እንግዲህ ይሄ ሁሉ ያነሳሁበት ምክንያቱ ምንድን ነው? እንዴት ነው መንፈሳዊ እንሁን ወይንም እንደ family ይሄ ነገር ያስፈልገናል ስንል ምንድን ነው የተጻፈው ብዬ ሳስብ ነው እንግዲህ ይሄ ቃል እንደተጻፈ ስለማቅ ይህን ነገር ወደ እናንተ ያመጣሁት። ይሄ ነገር በጣም እንደሚጠቅማችሁ ተስፋ አደርጋለሁ፣ አምናለሁ። እንግዲህ ብዙ እንተጋለን። ለምንተጋለት ነገር ስኬታማ እንድንሆን የሚያደርገን ትልቁ ትልቁ ነጥብ ነው በነገራችን ላይ spiritualist መሆን። ስለዚህ ብዙ ጊዜ ያጠናነውን፣ የተካፈልነውን የእግዚአብሔርን ቃል፣ የጸለይንበትን ጉዳይ ለመኖር የሚያስፈልገን ትልቁ point እነዚህ ነገሮች ስናደርግ ስንታዘዝ ነው። በህይወት በኑሮ ስንገልጠው ማለት ነው። ታዘዙ ካለ አለመታዘዝን እየተውን እየቀነስን እየቀነስን ስንሄድ Habit ስናደርገው እድገትና ብስለት በህይወታችን ተቆጣጥሮን ስለምናገኘው ማለት ነው። ባልም ቢሆን ደግሞ ውደድ ሲል አለመውደድን፣ reject ማድረግን፣ አለመስማትን፣ አለመቀበልን እየተውህ ሚስትህን እያቀፍክ፣ ሚስትህን እየወደድክ፣ more እየተጠጋሃት፣ በሀሳብ እየተሳሰባችሁ፣ ራዕይዋን እየደገፍክላት፣ አይዞሽ በርቺ እያልካት፣ እግዚአብሔር ይረዳሻል እያልካት ስትሄድ በዚህ ሁሉ ያንተ ስኬት እዚህ ውስጥ ነው ያለ ማለት ነው። ልጆችም እንደዛው። ስለዚህ እንደ family ይሄንን አንደኛ አድርገን ህይወታችንን ብንመራ፣ ህይወታችንን ብናስቀጥል ምናልባት በዚህ ዓመት ያቀድናቸው እቅዶች ከባለፈው ዓመት እና ከባለፉት ዓመታት በተሻለ መልኩ achieve እንደምናደርግ ባለሙሉ ተስፋ ነኝ፣ እርግጠኛ ነኝ። እንደሚሳካላችሁ በጣም አምናለሁ። ይሄ ቪዲዮ እንደጠቀማችሁ አስባለሁ። Impact Mom በቤተሰብ ዙሪያ የሚሰራ የ YouTube channel እንደሆነ ታውቃላችሁ። ስለዚህ ይህን ቻናል መደገፍ ከእናንተ በጣም የምጠብቀው ነገር ነው። Subscribe አድርጉ ባካችሁ፣ share አድርጉ ለሌሎች እንዲደርስ። በዚህ ሰላም በማጣት፣ ፍቅር በማጣት በጣም ብዙዎቻችን ቤተሰብ እየተመሰቃቀለ አለ። ስለዚህ ጥቂት የተረዳናትንና ያለፍንበትን ይዘን እንመጣለን። ስለዚህ በዚህ መልኩ እናንተ ደግሞ subscribe ካደረጋችሁ ነው ይህ channel more ሊዘረጋና ሊያድግ የሚችለው። Subscribe አድርጋችሁ እየተከታተላችሁ ያላችሁ ቀላል አይደላችሁም። እጅግ በጣም ነው የማመሰግነው። ግን ሌሎቻችሁ share አድርጉ፣ subscribe አድርጉ፣ like አድርጉ። ለዛሬ አብሬያችሁ የነበርኩት ሰናይት ወሃቤ ነበርኩኝ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ሰላም ሁኑ። በሌላ ርዕሰ ጉዳይ እመለሳለሁ።